የክርስቶስ ዳግም ምጽአት። ለጌታችን ቀዳሚ ምጽአት ነበረው። ይኸውም ሰው ሆኖ የሰውን ልጅ ለማዳን የመጣበትም ምጽአቱ ነው። ጌታችን በቀዳሚ ምጽአቱ 5000 ያህል ሕዝብ መመገብ መቻሉን እያሳየ እርሱ ግን ተራበ። የሕይወት ውሃ ሆኖ ሳለ ተጠማ። ብዙዎቹን ከደዌ ሥጋ ከደዌ ነፍስ ሲያሳርፍ እርሱ ግን ደከመ። የብዙዎችን አጋንንት ሲያወጣ እርሱ ግን የአጋንንት ወዳጅ ተባለ። ዓለሙን በገዛ ደሙ ሲገዛ እርሱ ግን ተሸጠ። ለብዙዎች እረኛ ሲሆን እርሱ ግን እንደ በግ ተነዳ። ባለጸጋ ሲሆን እንደ ድሃ በተውሶ የአህያ ውርንጫ ተመላለሰ። አልዓዛርን ከመቃብር የጠራ እርሱ ሞተ፣ በሰውም መቃብር ተቀበረ። ቅዱስ ጳውሎስም እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያውን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ እንዳለ ይህ ሁሉ በቀዳሚ ምጽአቱ ሆነ። ፊልጵስዩስ 2 ቁጥር 16። ክርስቶስ ግን በዚህች ቀዳሚ ምጽአቱ ሳይገደብ ካረገ በኋላ ዳግመኛ ወደዚህ ዓለም እንደሚመጣ አበሰረን። ይህን ቃል ኪዳኑን አምነን ዳግም ምጽአት አለው ብለን እንጠባበቃለን። ጌታችን እንዲህ አለ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ዮሐንስ 14 ቁጥር 3። ጌታችን ሁለተኛ እመጣለሁ እንዳለ እንደማይቀር በክብር ሲያርግ አብረውት የነበሩ ቅዱሳን መላእክቱም መሰከሩ። ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። የሐዋርያት ሥራ 1 ቁጥር 11። በሃይማኖት ጸሎታችንም ዳግመኛም ይመጣል፣ በሕያዋንና በሙታን ለመፍረድ ለመንግሥቱም ፍጻሜ የለውም እንላለን። በክብር ይመጣል። ክርስቶስ ዳግም ሲመጣ ግን በክብር ነው። የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ ማርቆስ 8 ቁጥር 38 እንደተባለ በክበበ ትፍስሕት በግርማ መለኮት ታላላቅ የነበልባል ሰይፍ የያዙ ግሩማን መላእክትን አስከትሎ ነው። እንደ ቀዳሚ ምጽአቱ ለንስሐ ጥሪ መከራ ለመቀበል ራሱን በፈቃዱ ለማዋረድ ሳይሆን አማናዊ ክብሩ የባሕርይ አምላክነቱም እንዲገለጥ በክብር ይመጣል። መጽሐፍም ይላል፣ እግዚአብሔር ከጽዮን ግልጥ ሆኖ ይመጣል፣ አምላካችን ይመጣል ዝምም አይልም፣ እሳት በፊቱ ይነዳል። መዝሙር 97 ቁጥር 3። ወንጌላዊ ማቴዎስም በተመሳሳይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። ማቴዎስ 25 ቁጥር 31 ይላል። በሚመጣበት ጊዜ የሚለው ገለጻ የቢሆን ገለጻ ሳይሆን መምጣቱ የማይቀር መሆኑ የተገለጸበትም ነው። ማርቆስ 13 ቁጥር 26። ያ ቀን የእግዚአብሔር የአምላካችን የመድኃኒታችን የኢየሱስ ክርስቶስ የባሕርይ ክብሩ የሚገለጥበት ነው። ሐዋርያውም የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። ቲቶ 2 ቁጥር 13፣ አንደኛ ጢሞቴዎስ 6 ቁጥር 14። ቅዱስ ጴጥሮስም በተመሳሳይ ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ አንደኛ ጴጥሮስ 4 ቁጥር 13 ይላል። በክብር ይመጣል የምንለውም በግብር የሆነ መምጣትን አይደለም። ተአምራትን መግለጥ፣ መባረቅትን ማጮህ፣ ነፋሳትን ማንፈስ፣ አስፈሪ የደመና ግርዶሽ ማምጣት ወዘተ ማለታችንም አይደለም። በዘፈቀደ በነገሮች ኅብር አምሳል ሆኖ ለረድኤት ይመጣል ማለታችንም አይደለም። ዳግመኛም ሰው ለመሆን ለኩነት የሚሆንም ምጽአትም አይደለም። እርሱ በእውነት ከቅድስት ድንግል ማርያም በነሳው ሥጋ በክበበ ትፍሥሕት በግርማ መለኮት በግልጥ ይመጣል እንጂ። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ተብሏል። ራእይ 1 ቁጥር 7። ራሱ በምድር ላይ የተመላ ለሰው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚመጣም ሐዋርያቱ አምነው የመምጣትህና የዓለም መጨረሻ ምልክቱስ ምንድነው ብለው ነው የጠየቁት። ማቴዎስ 24 ቁጥር 3። በዚያን ቀን እርሱ ራሱ መምህራቸው ይገለጻልና። በዚያን ቀን የባሕርይ አምላክነቱ ግርማ መለኮቱ ለሁሉ ይገለጻል። ያንንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገሥታትን ንጉሥና የጌቶች ጌታ ያሳያል። አንደኛ ጢሞቴዎስ 6 ቁጥር 15። ስለ እርሱ የማያውቁትን ጨምሮ ሁሉም የሰው ዘር ያዩታል። አመጣጡም ድንቅና አስፈሪ ነው። ከክብሩም የተነሳ በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል ይላል። ሁለተኛ ጴጥሮስ 3 ቁጥር 10። ያቺ ቀን የምጽአቱ ጊዜ ቀን ተብላ በመጽሐፍ ቅዱስ በተደጋጋሚ ተገልጻለች። የጌታ ቀን ሁለተኛ ጴጥሮስ 3 ቁጥር 10፣ የጌታችን የኢየሱስ ክርስቶስ ቀን አንደኛ ቆሮንቶስ 1 ቁጥር 8፣ የክርስቶስ ቀን ፊልጵስዩስ 1 ቁጥር 10፣ የፍርድ ቀን አንደኛ ዮሐንስ 4 ቁጥር 17፣ የመጨረሻው ቀን ዮሐንስ 6 ቁጥር 39 ወዘተ ተብሏል። ቀን የሚለው ገለጻ ከዚህ የጨለማ ሥራ ከነገሰበት ዓለም ነፃ የሚያወጣ አዲስ እውነተኛ ዓለም መሆኑን ለማመልከት ነው። ቀን የሚለው ፀሐይ የነገሰበትን ያሳያል። ጌታችንም የጽድቅ ፀሐይ ተብሏል፣ እርሱ በዚያ ቀን ይገለጻልና። ቀን መባሉ የጨለማ ሥራ የነገሰበት የዚህ ዓለም ፍጻሜና የአዲሲቱ መንግሥት መገለጥ የሚሆንበት ነውና። የማትታወቀው ቀን። ቀኒቱ ግን መቼ እንደምትገለጥ ከቅድስት ሥላሴ በቀር የሚያውቅ የለም። ጌታችንም ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ማቴዎስ 25 ቁጥር 13። ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ብሏል። ማርቆስ 13 ቁጥር 32። ጌታችን ልጅም ቢሆን አያውቅም ማለቱ እርሱ እንደ አምላክነቱ አያውቅም ማለቱ አይደለም፣ ከመላእክትና ከሰው ልጆች ዕውቀት ውጪ ነው ማለቱ ነው። የሰውን ልጅ ሥጋ መዋሃዱን እየነገረን ነው። የተፈጠረ ሥጋን መዋሃዱንም እያስረዳን ነው። ከትንሣኤውም በኋላ ጌታችን የሐዋርያቱን የተዛባ ሐሳብ በሚያቀና ቃል እንዲህ ብሏቸዋል። አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። የሐዋርያት ሥራ 1 ቁጥር 7። ቀኒቱ የመድረሷ ምልክቶች። ቀኒቱ የተሰወረችና ያልተጠበቀች መሆኗ እንዳለ ሆኖ የመድረሷ ምልክቶች ግን ተነግረዋል። እንግዲህ ቀኒቱ ባትታወቅም ምልክት የሚሆኑትን ነገሮች ነቅቶ ለመጠበቅ ራስን ወደ ንስሐ ለማድረስ እንዲያግዙ በራሱ በጌታችን የተነገሩ ምልክቶች ናቸው። ማቴዎስ 24። ዋና ዋና የሚባሉትም ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያም ጊዜም መጨረሻው ይመጣል። ማቴዎስ 24 ቁጥር 14 እንደተባለ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል እንዳለ በዓለሙ ታላቅ መከራ ይሆናል። ሐሰተኛ ነቢያትም ይመጣሉ። ስለዚህ የሃይማኖት ክህደት ይስፋፋል። ቅዱስ ጳውሎስ ስለዚህ ሲናገር ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ብሏል። ሁለተኛ ጢሞቴዎስ 4 ቁጥር 3። ዳግመኛም በኋለኞች ዘመናት አንዳንዶች የሚስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው አንደኛ ጢሞቴዎስ 4 ቁጥር 1 ሲል ተናግሯል። ኃጢአትንም ማዘውተር ይለመዳል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ሁለተኛ ጢሞቴዎስ 3 ቁጥር 1 እያለ ያብራራል። የሐሳዊ መሲህ መምጣትም አንዱ ምልክት ይህ ነው። ሐሳዊ መሲህ በተለያየ ስም ተገልጿል። አውሬው፣ ዘንዶው፣ የጥፋት ልጅ፣ ሐሰተኛው ክርስቶስ ወዘተ ተብሎ ተገልጿል። በራእይ አንድም አውሬ ከባሕር ሲወጣ አየሁ። 10 ቀንዶችና 7 ራሶችን ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ምድርም ሁሉ አውሬውን እየተከተለ ተደነቀ፣ ዘንዶውንም ሰገዱለት። ለአውሬው ሥልጣንን ሰጥቶታልና ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ራእይ 13 ቁጥር 2 ተብሎ የተገለጠው አውሬ ሐሳዊ መሲህ እንደሆነ መተርጉማን ያስረዳሉ።
ቅዱስ ጳውሎስ ደግሞ ነገር ግን ወንድሞች ሆይ የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ብሏል። ሁለተኛ ተሰሎንቄ 2 ቁጥር 2። ጌታችንም በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ ያለው በሐሳዊ ክርስቶስ እንዳንታለል ሲያስገነዝበን ነው። ማቴዎስ 24 ቁጥር 23። ሐሳዊ መሲሕም የተመረጡትም እስኪስቱ ድረስ ብዙ ማሳሳቻዎችን እንደሚያደርግ ተጽፏል። ሌላው ተጠቃሹ ምልክት የተፈጥሮና ሰው ሰራሽ አደጋ ነው። ጌታችን ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል ብሎ እንደተናገረ የተፈጥሮና ሰው ሰራሽ አደጋዎች ይበዛሉ። ስደት፣ ረሃብ፣ የመሬትም መንቀጥቀጥ ወዘተ ይሆናል። እነዚህም ሁሉ ቢጠቀሱም ስለ ዓለም ፍጻሜ ሁኔታ ግን የሚኖረን ግንዛቤ ፍጹም አይሆንም። ቤተ ክርስቲያን ለሚመጣው ትውልድ ሁሉ ስለ ነገረ ምጽአቱ ታስተምራለች እንጂ የየዘመኑን ሁኔታ እያየች እየተረጎመች በዚህ ጊዜ ነው ቀኑም በዚህ ቀን ነው አትልም። እያንዳንዱ የቤተ ክርስቲያን አባት ግን እግዚአብሔር በሚገልጥላቸው ደረጃ እያስተዋሉ ልጆቻቸውን ወደ እግዚአብሔር ይመልሳሉ፣ ያዘጋጃሉ፣ ለንስሐም ያበቃሉ እንጂ አያስጨንቁም። በኦርቶዶክስ ሃይማኖትም ቀንን ለይቶ በዚህ ቀን ነው ብሎ መናገር የተወገዘ ነው። በድንገት የምትገለጠው ቀን። ይህ ቀን ድንገት የሚመጣ ነው፣ እንደ መብረቅም ብልጭታ ነው ተብለናል። መብረቅ በርቆ ከሰማይ በታች ካለ ከአንድ ሀገር ከሰማይ በታች ወዳለው ወደ ሌላ ሀገር እንደሚያበራ የሰው ልጅ በቀኑ እንዲህ ይሆናል። ሉቃስ 17 ቁጥር 24። ቅዱስ ጳውሎስ ደግሞ ይህን ድንገተኛ ምጽአቱን የሳለው የመሰለው ከሌባ መምጫ ቀን ጋር ነው። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። አንደኛ ተሰሎንቄ 5 ቁጥር 1። ዳግመኛም ቅዱስ ጴጥሮስ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። ሁለተኛ ጴጥሮስ 3 ቁጥር 10። ማንቂያ ማስጠንቀቂያ ሳይኖር እንደሚሆነው ያለ ነው። ዳግም ምጽአቱ ያልተጠበቀች ወይም ድንገተኛ ስለመሆኗ መጽሐፍ ቅዱስም ይመሰክራል። ጌታችንም በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ማቴዎስ 24 ቁጥር 40። በቶሎ የምትገለጠው ቀን። የሰው ልጆች እጅግ እየተመጠነ በእግዚአብሔር ፊት እንደ ቅጽበት በምትታይ ዕድሜ ውስጥ በምድር ላይ ይመላለሳሉ። ለሰዎች ግን ያቺኑ ዘመናቸውን በመሰልቸት ሊያሳልፉ ይችላሉ። ምን እንደሚያደርጉበት እንዴት እንደሚመላለሱባት እንኳን ባለማስተዋል በኃጢአት ማንቀላፋት ይኖሩበታል። ስለ ጌታ ምጽአትም ሲታሰብ እጅግ ሩቅ የሚዘገይ መስሎ ይሰማቸዋል። ይህን የሰው ልጆችን መሰልቸትና ዝንጋኤ ጌታችን በምሳሌ እንዲህ ሲል አስተምሯል። ሙሽራውም በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። ማቴዎስ 25 ቁጥር 5። ሐዋርያው ቅዱስ ጴጥሮስ ግን ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ሁለተኛ ጴጥሮስ 3 ቁጥር 9። ጌታችንም በግልጥ እንዲህ ይለናል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ራእይ 22 ቁጥር 12። የሙታን ትንሣኤ። ጌታ በሚመጣ ጊዜ ሙታን ይነሳሉ፣ ነፍሳትም በእውነተኛው ዳኛ የፍርድ ወንበር ፊት ለመቅረብ ከሥጋቸው ጋር ይዋሃዳሉ። ይህም በሊቀ መላእክት ቅዱስ ሚካኤል ረቂቅ ነጋሪት ሲመታ መለከት ሲነፋ የሚሆን ነው። ኢየሱስ እንደ ሞተና እንደ ተነሳ ካመን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም እየሞቱ አስቀድመው ይነሳሉ ብሏል። አንደኛ ተሰሎንቄ 4 ቁጥር 13። ቅዱስ ጳውሎስ በመላእክት አለቃ ድምፅ እንዳለ እንዲሁ ቅዱስ ያዕቆብ ዘስሩግ በቅዳሴው ሦስት ረቂቅ የነጋሪቶች ድምፅ እንደሚሰማ ያስረዳል። በመጀመሪያው ጊዜ የፈረሰ ሥጋ ሁሉ አውሬ የበላው፣ ነፋስ የበተነው፣ ያለቀ፣ የደቀቀ፣ የጠፋው ሁሉ በፈረሰበት ቦታ ይሰበሰባል።
በሁለተኛው ረቂቅ ነጋሪት አጥንትና ሥጋ ተዋህደው ሳይንቀሳቀሱ ትኩስ ሬሳ ይሆናሉ። በዚህም አዋጅ አጥንቶችና ጅማቶች ከሥጋ ከደም ጋር ይያያዛሉ። እስኪነሱ ድረስ ያለመንቀሳቀስ ፍጹም በድን ይሆናሉ። በሦስተኛው ረቂቅ ነጋሪት ግን በቀዋሚ አካል በነባቢት አንደበት ከራስ ጠጉራቸው እስከ እግር ጥፍራቸው ከቁጥር ሳይጎድሉ ከሰውነታቸው ሳይከፈሉ ወንድ በአቅመ አዳም የ30 ዓመት ጎልማሳ፣ ሴት በአቅመ ሔዋን የ15 ዓመት ቆንጆ ሆነው በ40 ቀን በእናቱ ማኅፀን ደም ሆኖ የቀረ ጽንስ ሳይቀር ይነሳሉ። ሙታን ሲነሱ ምንም እንኳን የቀደመ አካላቸው የሚነሳ ቢሆንም አካላቸው ታድሶ የማይሞት ሆኖ እግዚአብሔር የሚሰጣቸውን አንድ መልክ ይዘው ይነሳሉ። ጥቁር፣ ቀይ፣ አጭር፣ ረዥም፣ ቆንጆ፣ ፉንጋ ወዘተ እያለ ሰው ይሰፍር በነበረበት መለኪያ የማይለዩ ሆነው ይነሳሉ። ሴቶች የቀደመች ሔዋንን፣ ወንዶች የቀደመ አዳምን አህለው መላእክትንም መስለው ይነሱ እንጂ በጾታ ግን ወንድ ሴት አይኖርም። ከዚህም በኋላ ሞት የለምና መጋባትና መዋለድም የለም። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም። ማቴዎስ 22 ቁጥር 30። ሊቃውንቱ እንደሚያስተምሩት ደግሞ ኃጥአን ጨለማ ለብሰው የግብር አባታቸውን ዲያብሎስን መስለው ይነሳሉ። ጻድቃን ደግሞ ከሰማይ ሰባት እጅ አብርተው ለትንሣኤያቸው በኩር የሆነ ጌታቸውን መስለው ይነሳሉ። ወንጌልም በዚያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ይላል። ማቴዎስ 13 ቁጥር 43። የሚነሱትም ያንኑ አካል ይዘው መሆኑን በጌታችን ትንሣኤ እናረጋግጣለን። ቶማስ የተወጋ ጎኑን ዳስሶ አይቷልና። በመጽሐፈ ሙታን አንዳቸው የሌላውን አካል አይወርሱም፣ አይቀላቀሉም። ኃጥኡ ጻድቅ ሊመስል፣ ጻድቁም ኃጥእ ሊመስል አይችልም። አውሬም የበላው ቢሆን አካሉ ሳይጎድል ይነሳል። ኑግን ከአፈር ቀላቅለን ብንዘራው አፈሩ ወድቆ ስንዴው እንዲነሳ፣ በአውሬም የተበላ የሰው አካል በምድር ፈርሶ በስብሶ ከሚቀር ከእንስሳ አካል ተለይቶ ሕያው ይሆናል። ለቅዱሳን የዕረፍት ለኃጥአን የመከራ ቀን። መታወቅ ያለባቸውን ነጥቦች። ቀኑ አስፈሪ የሚሆነው በሃይማኖት ለሚኖሩ ሳይሆን በሃይማኖት ለማይኖሩት ነው። ክርስቲያኖች ይህ ቀን ተስፋቸው ነው፣ እንዲገለጽም የሚሹት ነው። ከሁከት ከጭንቅ ዓለም ወደ ዕረፍትና ወደ ክብር ዓለም የሚሸጋገሩበት ነው። ሐዋርያውም አሜን ጌታ ሆይ ና ይላል። ራእይ 22 ቁጥር 20። በዚያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። የሚሰማ ጆሮ ያለው ይስማ። ማቴዎስ 13 ቁጥር 43። ይህ ቀን የጌታ ቀን ነው። የፍጡራን ሁሉ ጌታ ክብሩ የሚያበራበት የሚገለጽበት ስለሆነ ነው እንጂ በዓለም ያሉ የሚያበሩ ከዋክብትና ፀሐይ፣ ጨረቃ ስራቸውን ያቆማሉ። የሚያበራው ራሱ ጌታ ይሆናል። ይህ ቀን የቅዱሳን ታላቅ የደስታ ቀን ነው። በኃጢአትና በትዕቢትም ራሳቸውን ያረከሱ ዲያብሎስና የዲያብሎስ ግብረ አበር የሆኑ ሰዎች ሐዘናቸው ይሆናል። በወንጌል በዚያችም ወራት ለርጉዞችና ለሚያጠቡ ወዮላቸው ማቴዎስ 24 ቁጥር 19 ያለውም ስለ እነዚህ ኃጢአትን በሐልዮ ጸንሰው በነቢብ በገቢር ለሚያሳድጉ ክፉዎች እንደሆነ ሊቃውንቱ ያስተምራሉ። የፍርድ ቀን። አስቀድመን እንደገለጽነው የጌታችን ዳግመኛ ምጽአት ለንስሐ ጥሪ ወይም ለድህነት ሳይሆን ለፍርድ ነው። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱንም ሥራ እንዴት መሆኑን እሳቱ ይፈትነዋል። አንደኛ ቆሮንቶስ 3:13፣ አንደኛ ዮሐንስ 4 ቁጥር 17። ጌታ በሰማያዊ ክብሩ ግን ምልክቱን እያሳየ ማለትም የተወጋ ጎኑን የተቸነከሩ እጆቹን እያሳየ ይመጣል። በደብረ ታቦር ግርማ መለኮቱን በገለጸበት ኃይሉ በዕርገቱም ጊዜ እንደነበረው በክብር ደመና ይመጣል። በዚያን ጊዜም የመለከት ድምፅ ይነፋል፣ ሙታንም ይነሳሉ። ከጌታ ጋር መላእክት ሁሉ ይመጣሉ። ቅዱሳንንም ከማዕዘናት ሁሉ ሰብስበው በክብር ያስቀምጧቸዋል። በክብር አርጋ የነበረች ድንግል ማርያምንም በቀኙ ተቀምጣ ያዩአታል። 12ቱን ደቀ መዛሙርት በክብር ለምስክርነት ያስቀምጣቸዋል። እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ማቴዎስ 19 ቁጥር 28 እንዳለ። በዕለተ ምጽአት ፍጡር ባይፈርድም በዚህ ምድር ሳሉ ያሰሩት እንደታሰረ የፈቱት እንደተፈታ ያገኙታልና ነው። የእነርሱ ብቻ ሳይሆን በዚህ ምድር ሲኖሩ መልካም ሥራቸው እንደ ሞኝነት የታየባቸው እንደ ምስኪን ተስፋ እንደሌላቸው የተቆጠሩ አበው፣ ነቢያት፣ መነኮሳት፣ ባሕታውያን፣ ካህናትና ምዕመናን ሁሉ በጊዜው በዲያብሎስና በኃጥአን ፊት በክብር ይታያሉ። ጌታችንም መላእክቱን ከታላቅ መለከት ድምፅ ጋር ይልካቸዋል።
ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ብሏል። ማቴዎስ 24 ቁጥር 30። አጉል ርኅራኄም አጉል ጭካኔም የሌለበት ፈታሔ በጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በኃጥአን ላይ ደግሞ ይፈርዳል። ቅዱስ ጳውሎስም ጌታ ኢየሱስ ከሥልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን መከራንም ለምትቀበሉ ከእኛ ጋር ዕረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና ሲል መስክሯል። ሁለተኛ ተሰሎንቄ 1 ቁጥር 6። አዲስ ሕይወት፣ አዲስ ታሪክ። የሰው ልጆች ሕይወት እንዲህ በዚህ ዓለም በተገደበ ታሪክ ብቻ የሚያበቃና የሚዘጋ አይደለም። ነገረ ምጽአቱ የዚህ ዓለም ታሪክ ማብቂያ እንጂ የሰው ልጆች የህላዌ ታሪክ ማብቂያ ነው ማለትም አይደለም። የኃጥአን የሕይወት ታሪክ በሞትና በውርደት የሚዘጋበት፣ የቅዱሳን አዲስ የሕይወት ምዕራፍ የሚጀመርበት ነው። ከሞት በኋላ ከዳግም ምጽአቱ በኋላ ያለው የቅዱሳን ሕይወት አዲስ ምዕራፍ ነው። በዚህ ዓለም ያሉ ነገሮች ሁሉ አይጠፉም። ዋናው የሰው ልጅ ሕያው ነውና አይጠፋም። የሰው ልጅ ይለወጣል እንጂ አይጠፋም፣ ታሪክም አያቆምም። ይዘትና አኗኗሩ ይለወጣል እንጂ ታሪኩ ለእግዚአብሔር የተለዩ ቅዱሳን ታሪክ ሆኖ ይቀጥላል እንጂ አያበቃም። ቅዱሳን አምነው ሲጠባበቁትም የኖሩት የእግዚአብሔር መንግሥት የመገለጧ ነገር ይህ ነው። ከቅዱሳንም ብዙዎች ይህን ያመኑትን የእግዚአብሔርን መንግሥት ጣዕም ቀድመው ቀምሰውታል፣ ያውቁታልም። ከዚያም ቀን በኋላ አዲስ ሕይወት ይሆናል። ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀውን የደስታ ዓለም ይሰጣል። አንደኛ ቆሮንቶስ 2 ቁጥር 9። የሰው ልጅ ክብር ያለው ፍጥረት የመሆኑ ነገር ይገለጣል። ታይተው እንደሚጠፉ እንስሳት ያለመሆኑ ነገር ግልጽ ይሆናል። የሰው አካል፣ የሰው ሥጋ ከሌሎች ፈራሽ በስባሽ ፍጥረቶች የተለየ መሆኑን የተረዳ ይሆናል። ነገ እንሞታለንና እንብላ እንጠጣ ይሉ የነበሩ ዘባቾች ደግሞ ለፍርድ የሚሰጡበት ቀን ይሆናል። እግዚአብሔር በክብር የፈጠረው ከወደቀም በኋላ በደሙ የዋጀው የብዙ ጸጋ ባለቤት የሆነው የሰው ልጅ በእርግጥም ከንቱ ፍጥረት አለመሆኑ ይታወቃል። እግዚአብሔርም ለሰው ልጅ የሰጠውን የዘላለማዊ ሕይወት ቃል ኪዳን እውነት መሆኑ የሚገለጥበት ቀን ነው። ይህ ቀን የፍቅርና የአንድነት ቀን ነው። ሰው ከጌታው ጋር አንድ ሆኖ መኖር የሚጀምርበትም ቀን ነው። የዘመናት የታሪክ ግርዶሽና ተፈጥሮ ያለያያቸው ወገኖች አንድ የሚሆኑበትም ነው። ሰው ከቅዱሳን መላእክት ጋር አንድ ሆኖ በሰማያዊው የምስጋና ሥርዓት መሳተፍ የሚጀምርበትም ቀን ነው። እያንዳንዱ ሰው በዕድሜው ምክንያት ያላያቸውን ከአባታችን ከአዳም ጀምሮ የነበሩ ቅዱሳንን ትውልዶቹንም ሁሉ የሚያገኝበት የሚሳለምበት የፍቅር ቀን ነው። ያላስተርጓሚ በአንድ ቋንቋ የሚግባቡበት በአንድ ሐሳብ የሚኖርበት አዲስ ሕይወት ነው። በምድር ላይ እግዚአብሔርን ተስፋ አድርገው መከራ የተቀበሉ፣ በግፍ ወንድሞቻቸው መከራ ያደረሱባቸው፣ ፍርድ ያጓደሉባቸውና የዓለምን ጾር ታግሰው ያሳለፉ ሰማዕታት ሁሉ ብድራትን ከእግዚአብሔር የሚቀበሉበት የመጽናኛ ሕይወትን ነው። የሞት ተሸናፊነት በግልጽ የሚታይበት፣ የመለያየት የሐዘን ሰንሰለት የሚበጠስበት ቀንም ነው። የቤተ ክርስቲያን የጸና እምነትና ተስፋ። እነዚህ ከላይ የዘረዘርናቸው መልእክቶች ሁሉ ያለማወላወል የሚታመነውን የጌታችን መድኃኒታችን ኢየሱስ ክርስቶስን ዳግም ምጽአት ያበስራሉ። ይህ የቤተ ክርስቲያን እምነትም ራሱ ጌታችን መድኃኒታችን በተናገረው ቃልና ሐዋርያቱ ባስተማሩት ትምህርት ላይ የተመሰረተ ነው። ሃይማኖታችን ይህ ቀን እንደሚመጣና የዚህ ዓለም ፍጻሜም እንዳለው ማመን ነው። በእርግጥም ቅድስት ቤተ ክርስቲያን በተስፋ ትጠባበቃለች። ቅዱስ ጳውሎስም ክርስቶስ ዳግም ሲመጣ በምድር ያሉ ሕያዋን ጻድቃን ወደ ሰማይ ከፍ ከፍ ይላሉ እንዳለ አንደኛ ተሰሎንቄ 4 ቁጥር 17። ዛሬም ቢሆን ሁሉም በአንቃዕዶ ሕሊና የምጽአቱን ነገር ይጠባበቃል። በእርግጥም ከላይ ያሉ ገለጻዎች ሁሉ ክርስቶስ በእውነት እንደሚመጣ ያለውን የማይናወጽ የቤተ ክርስቲያን ምስክርነት ያሳያል። ቤተ ክርስቲያን ቤተሰቧን ሁሉ ጌታን በቅድስና እንዲጠባበቁ ታነቃቃለች። በቅዱስ ጳውሎስ ቃልም በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። አንደኛ ቆሮንቶስ 1 ቁጥር 8። የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለ ነውር እንድትሆኑ ፊልጵስዩስ 1 ቁጥር 10።
ይህንና የመሳሰሉትን አስተምህሮ እያሰማች ለንስሐ ጥሪን ትደውላለች። አቤቱ በመንግሥትህ በመጣህ ጊዜ አስበን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም ድረስ አሜን።